ይህ ደግሞ የአካል ጉዳት group ስለሆነ ብዙ አይነት እንደው የበለጠ attention የሚፈልግና የበለጠ እርዳታም የሚፈልግ group ነው።
ከፓራኦሊምፒክስ ውድድር የተገኙ ሁለት ወርቆች፣ አንድ ብር በአራት ተወዳዳሪዎች ብቻ።
ስለዚህ አሁን ይህንን ሁሉ ነገር አልፈን እዚህ ቦታ ላይ መጥተን እንደዚህ ተገናኝተን ይህንን ሁሉ ፍቅር ስትሰጡን እኔ በጣም ቃላት በቂ አይደለም ያለኝ። እኔ እግዜር ይስጣችሁ።
ኢትዮጵያ በፓራኦሎምፒክ መሳተፍ ከጀመረችበት እንደ አውሮፓውያን አቆጣጠር ከ1969 ከቴልአቪቩ ፓራኦሎምፒክ አንስቶ እስከ 2024 ፓሪስ ፓራኦሎምፒክ ድረስ በዘጠኝ ፓራኦሎምፒክስ ጨዋታዎች ላይ ተካፋይ ሆናለች። እስካሁን ሀገራችን ኢትዮጵያ በተካፈለችባቸው ሁሉም የፓራኦሎምፒክስ ጨዋታዎች በአጠቃላይ ሶስት የወርቅ፣ ሶስት የብር ሜዳሊያዎች ስታስመዘግብ፣ ይህ የፓሪሱ ፓራኦሎምፒክ ደግሞ ሀገራችን በፓራኦሎምፒክስ ከፍተኛ ቁጥር ያለውን ሜዳሊያ ብዛት ያገኘችበት መሆኑ እጅግ አኩርቶናል፣ አስደስቶናል። በመሆኑም ይህ ክብር በምንኖርበት ሀገር በፈረንሳይ ላጎናጸፋችሁን ደስታና ድል እንዲሁም ስላስከበራችሁን ለፓሪስ 2024 ኢትዮጵያ ፓራኦሎምፒክስ ተወዳዳሪ አትሌቶቻችን፣ አሰልጣኞችና የልዑካን ቡድን አባላት በሙሉ የተሰማንን ልባዊ ኩራትና ደስታ በቲም ኢትዮጵያ ኮሚቴ አባላት ስም፣ በፓሪስ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያን ስም በክብር እንገልጻለን። በዓለም አደባባይ ተወዳድራችሁ አሸንፋችሁ የሀገራችንን ሰንደቅ ዓላማ ከፍ ስታደርጉ፣ ብሔራዊ መዝሙሯን ስታዘምሩ፣ የወርቅና የብር ሜዳሊያን በክብር ስታጠልቁ፣ ለዚህ ክብርና ውጤት ለመብቃት ግን መንገዱ አልጋ ባልጋ እንዳልሆነ እንረዳለን። ብዙ አስቸጋሪና ፈታኝ ሁኔታ ውስጥ አልፋችሁ በእናንተ ጥረት በእግዚአብሔርም እርዳታ ለዚህ ክብር ስለበቃችሁ በድጋሚ እንኳን ደስ ያላችሁ። እናንተ ለሰጣችሁን ክብርና ደስታ የሚመጥን ባይሆንም የፓሪስ 2024 ፓራኦሎምፒክስን ስታስቡ ፓሪስን አስቡ። ፓሪስን ስታስቡ ቲም ኢትዮጵያን እንድታስቡ፣ ቲም ኢትዮጵያን ስታስቡ ደግሞ በፓሪስ የሚኖሩ ኢትዮጵያውያን እንድታስቡ ቀጣዩን ትንሽ የመታሰቢያ ስጦታ በቲም ኢትዮጵያና በፈረንሳይ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስም በክብር እናበረክታለን። በቅድሚያ ይህንን የመታሰቢያ ልዩ ሽልማት እንዲሰጡልን በፈረንሳይ የኢትዮጵያ ፌዴራላዊ መንግስት ባለሙሉ ስልጣን አምባሳደርና በዩኔስኮ የኢትዮጵያ ሙሉ መልእክተኛ ክብርት አምባሳደር ማህሌት ኃይሉን ወደ መድረክ እጋብዛለሁ። በጭብጨባ ተቀበሉልኝ። ዶክተር ጌዲዮን። ከዚህ በመቀጠል አትሌት ትዕግስት ገዛኸኝ ነው። ነገር ግን እሷ እዚህ ቦታ ላይ ባትኖርም እሷን በመወከል ስጦታውን የሚቀበልላት ሰው ያስፈልጋል። ትዕግስት ጀግናችን ነች። እንግዲህ በፓራ ኦሎምፒክስ ታሪክ ከነ ደራርቱ ከነ ጥሩነሽ ቀጥሎ ታሪክ ስሟ የሚጠራት የዘገባት ጀግና ሴታችን ነች። እሷ በጀመረችው መንገድ ነው ዛሬ እነ ያየሽ ባለወርቅ የሆኑትና ሌሎችም የመጡት። ስለዚህ ክብር ይገባታል። የመጀመሪያ አካል ጉዳተኛ አሸናፊ እህታችን ነች። አትሌት ያየሽ ጌቴ 1500 ሜትር የ T11 ሙሉ በሙሉ ማየት በተሳናቸው category ማሸነፍ ብቻ አይደለም፣ ወርቅም አምጥታ የራሷን ሪከርድ በመስበር የሀገራችንን ባንዲራ ከፍ እንዲል መዝሙሯ እንዲዘመር በኩራት እንድንቆም አድርጋናለች። ለእህታችን እባካችሁ ሞራል፣ ሞራል፣ ሞራል። ያየሽ እንድታሸንፍ ብሎም ሪከርድ እንድትሰብር የጎደላትን ሞልቶ አይን ሁኖ አብሯት ጡንቻዋ፣ ትከሻዋ፣ ረዳቷ የሆነውን ክንዴ ሲሳይ፣ አትሌት ክንዴ ሲሳይ እናመሰግናለን። በወንዶች 1500 ሜትር T11 ሙሉ በሙሉ ማየት በተሳናቸው የውድድር category ጠንካራ ፉክክር በማድረግ በሁለተኝነት ለኢትዮጵያ ክብር ሜዳሊያ ያስገኘውን አትሌት ይታያል ስለሺና ረዳቱ እሱ ባለው በቀለ እንኳን ደስ ያላችሁ። አምስተኛ አትሌት ገመቹ አማን በ1500 ሜትር በ T46 በጠንካራ ፉክክር ተወዳድሮ በክብር ውድድሩን ጨርሷል። ለቀጣይ በርታ እንላለን ወንድማችን።
የዲፕሎማ ተሸላሚ አሰልጣኝ አትሌት ንጋቱ ሀብተ ማርያም ይሄ ሁሉ ድል እንዲገኝና እንደዚህ ወርቅ በወርቅ ብር በብር እንድንንቆጠቆጥ ያደረገን እርሱ በመሆኑ ክብር ይገባዋል። ቡድኑን በማገዝና በመርዳት የቴክኒክ ኃላፊ መሳይ ሽፈራውንም እንደዚሁ። ከዚህ በመቀጠል አትሌቶቹ ሲመጡም ሲሄዱም ቤታችን በመሆን በክብር በር ከፍቶ የተቀበለልን ኤምባሲያችንን በክብር እባካችሁ ለአምባሳደራችን ክብር እልል ብላችሁ። አርቲስት ብሌን ጌታቸው ለአቶ መሳይ ሽልማት አለኝ በግሌ ስላለች።
ለፈረንሳይ ለጋሲዮን ልጆች ነው። ማሊያው ደርሶኛል። እጅግ በጣም አድርጌ አመሰግናለሁ። ይሄን ደግሞ አንተ ባደራ
እንዴ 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 እንዴ!
እናመሰግናለን። እኔም በስራ ባልደረቦቼ እና በኤምባሲው ስም ለቲም ኢትዮጵያ በጣም አኩርታችሁናል። በጣም እናመሰግናለን። በሌሊት ኢትዮጵያ አየር መንገድ መሰለፍ ብቻ አይደለም፣ በፓሪስ መንገድ ውድድሮቹ በሚደረጉበት በተለይም በማራቶን ከአንዱ ጫፍ እስከ አንዱ ጫፍ እየሮጥን አትሌቶቹ ላይም ባንደርስ እንደምንም ባንዲራችንን እያውለበለብን በተለያዩ የዜና አውታሮች በዶቼ ቬለ፣ በሪዮተርስ፣ በፍራንስ 24 የኢትዮጵያን አትሌት ደጋፊዎች ጎልቶ የታዩበት በእናንተ በተሰራው ስራ ነውና አመሰግናለሁ። እንደዚህ አይነት አቀባበል እስካሁን ድረስ አይቼ አላቅም። ከተሳሳትኩ ልታረም እችላለሁ። ለመጀመሪያ ጊዜ በፈረንሳይ የታየው የቲም ኢትዮጵያ ህብረት ለወደፊት ትልቅ ትምህርት የሚሆን፣ ብዙ ነገር አቅደን ነበረ። ብዙ ነገር መስራት እንችል ነበረ። Unfortunately ያሰብነው በሙላ አልተሳካም፣ ግን የተሰራው ስራ ቀላል አይደለም። ስለዚህ ምናልባት ለቀጣይ ለኦሎምፒክ ውድድር ለሎስ አንጀለስ፣ ለቀጣይ ለፓራ ኦሎምፒክ ውድድሮች መሰረት ይሆናል ብዬ አስባለሁ። ያሉትን challenge ኦች፣ ችግሮች፣ የተሰሩ ስራዎችንም ከግንዛቤ ወስዶ ይበልጥ ደግሞ ተሻሽሎ የቀጣዩ የሚካሄድበት ሀገር ኢትዮጵያውያን ተባብሮ እንደዚህ ደምቀው እንደሚያምሩ አይተናል። ስለዚህ አገር አገር ነው። ቲም ኢትዮጵያም አኩርቶናል። ከናንተ ያየሁት ህብረት ከሜዳሊያዎቹ ባልተናነሰ መልኩ አኩርቶኛል። አመሰግናለሁ። የዛሬውን ቲም ኢትዮጵያ ሳመሰግን ከፓራ ኦሊምፒክስ ውድድር የተገኙ ሁለት ወርቆች፣ አንድ ብር በአራት ተወዳዳሪዎች ብቻ በጣም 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 ለመጀመሪያ ጊዜ ፓሪስ እንደዚህ አይነት ድል በመመዝገቡ በጣም በጣም ደስተኞች ነን። በጣም አኩርታችሁናል። እንደተባለው እኛም ከዚሁ ከዲፕሎማሲው circle ኢትዮጵያ እኮ ባለ ሁለት ወርቅ ባለ አንድ ብር በአራት አትሌቶች ናት ብለን አሁን ኮራ ብለን ለመናገር ችለናል። እናመሰግናለን። በተለይ ወደፊት ደግሞ በተለያዩ ደረጃ ለፓራ ኦሊምፒክ ቡድን ሁላችንም በጋራ የምናግዝበት፣ አትሌቶቹን የምንደግፍበት ስራ ለመስራት አንዳንድ መሰረቶችን እየጣልን ነው። እንደሚሳካልን ተስፋ አረጋለሁ። ቲም ኢትዮጵያም ከጎኔ ሆኖ ይህንን ስራ ከግብ እንደሚያደርስ ተስፋ አደርጋለሁ። እንግዲህ ውጤቱን ወደፊት እናያለን። ለጊዜው በጣም አመሰግናለሁ። መልካም መንገድ።
ለዚህ ዓላማ ቲም ኢትዮጵያ ሲነሳ ስፖንሰር ስንጠይቅ በፈረንሳይ ያሉ ባለሀብቶች የጠየቅናቸው ያላሳፈሩን፣ ምንም ችግር የለም እናንተ ብላችሁ ደግሞ ከእናንተ ጎን እንቆማለን። ከኮቪድ በኋላ ብዙ ቢዝነስ ሞቷል እዚህ ሀገር፣ system ኡ አይመችም የለም ማለት ይችላሉ። ደስ ብሏቸው የተቀበሉን ስፖንሰራት የሆኑንን እንግዲህ ክብርት አምባሳደር ማህሌት ኃይሉ በድጋሚ ከይቅርታ ጋር ሰርተፊኬት እንዲሰጡልን እንጠይቃለሁኝ።
በቅድሚያ ኩራታችን ከአትሌቲክስ ቀጥሎ ኢትዮጵያ ሲባል ደረታችንን የምንነፋበት ኢትዮጵያ አየር መንገዳችን Ethiopian Airlines፣ አቶ መስፍን እባክህን ተቀበልልን በኩራት። እናመሰግናለን ኢትዮጵያ አየር መንገድ። አትሌቶቻችን የልምምድ ቦታ እንዲያገኙ ስንጠይቅ፣ እኛም ደግሞ እዛ ፕሮግራም እንድናዘጋጅ አዳራሽ ስንጠይቅ እሺ ብለው በደስታ በራቸውን ከፍተው የተቀበሉን ሜሪ ዳንቶኒ ወይንም የአንቶኒ ሜሪ ተወካይ እንዲሰጡልን። አትሌት ገነት በፈረንሳይ ያለች እህታችን ነች። እናመሰግናለን ገንዬ። ክብርት አምባሳደራችን ሀገራችንን ወክለው እዚህ እኛ መሀልም ሁነው ኢትዮጵያን የወከለ ትልቅ ቦታ ነው አይደለ ይሄ። ከዛ በመቀጠል ባህልን በመወከል ኢትዮጵያን ለፈረንሳይ ያስተዋወቀ ሚኒሊክ ሬስቶራንት አቶ ሰለሞን ይትባረክ እናመሰግናለን። የምንኮራበት ነው በእውነት። እህታችን ሳራ ወይንም ወላንሳ ጣይቱ ሬስቶራንት በማዕከላችን የለችም፣ ግን እኔን ስለወከለችኝ እኔ እቀበልላታለሁ። እልል በሉላት። ስንጠይቃት በደስታ ምንም ችግር የለም ብላ ሳይኖራት እየተቸገረች ሞልቶላት አይደለም እህቴ እረዳለሁኝ። ደስ ብሏት ስፖንሰር ለሆነችን የጣና ሐይቅ ሬስቶራንት ባለቤት እህትሁን እባክሽ ወደ መድረክ። እንደዚሁ ሌላኛው ስፖንሰር የሆነን ላ ክሯሰሪ ደ ሮዛን ፓርክ ወይንም የዳንኤል የነስርጉት ክሯሰሪ ቁርስ ቤት ነው። እነሱም እንደዚሁ በሙሉ ፈቃደኝነት ደስ ብሏቸው ከጎናችን ስለቆሙ እባክሽን ስርጉትዬ ወደ መድረክ ነይና። መቲ መቲ የኔ ቆንጆ መትዬ የኔ ጎበዝ። ፕሮግራማችን እንዲደምቅ በሌለው ጊዜ ከሌላ ሀገር መጥቶ ብዙ እቃ መሳሪያ ተሸክሞ በራሱ መኪና ጊዜውን ወስዶ ፕሮግራማችንን ሞቅ ያደረገልን ዲጄ ናቲ። እሺ፣ material በመስጠት እገዛ ያደረጋችሁልን ሰዎች ወይዘሮ አበባና ፍጹምን እጅግ አድርገን እናመሰግናለን። ቦታው ላይ የላችሁም፣ ብትኖሩ ደስ ይለን ነበረ፣ ግን በቪዲዮ መልእክታችን ይደርሳችኋል። ሁላችሁም ይሄን ነገር ስናስብ፣ ይሄን ነገር ስናዘጋጅ ከጎናችን የነበራችሁ በሀሳብም በማቴሪያልም የረዳችሁ የደገፋችሁን ሁሉ ለሀገራችሁ ያደረጋችሁ ትልቅ ነገር ነውና ልትኮሩ ይገባችኋል። እኛ ደግሞ እንደ እህት እንደ ወንድም እናመሰግናችኋለን። ክብርት አምባሳደር ክብረት ይስጥልኝ። በጣም ነው ማመሰግነው። ተከትሎ ያግባችሁ በሰላም አዲስ ዓመት ይሁንልን።
እሺ፣ መቼም እውነት ለመናገር እዚህ አሁን የተደረገልን ነገር ነገ ዛሬ የሚባል አይደለም። አመስግነነው የሚበቃን አይመስለኝም። ኃይለኛ ኩራት ነው የተሰማን እኛ። ያመጣነውም ውጤት አይደለም፣ ካመጣነውም ውጤት የበለጠ እኔ የተደረገልን ነገር ከልክ በላይ ነው። ሁሉንም ኢትዮጵያዊ ማየውንም በጣም ነው የተደሰትኩባችሁ። እውነት ለመናገር አምባሳደርም ይኸው ከኛ ጋር እየተሯሯጠች ነው። እናንተም በየእንትኑ በየውድድሩ ላይም በተለያየ ቦታ ላይ ተቀምጣችሁ ማያችሁ ነበራችሁ። ያ ሁሉ ነገር ቀላል ነገር አይደለም። ይህ ደግሞ የአካል ጉዳት group ስለሆነ ብዙ አይነት እንደው የበለጠ attention የሚፈልግና የበለጠ እርዳታም የሚፈልግ group ነው። ያም ሆኖ ደግሞ ስንመጣ እየተጨናነቅን ነበረ። ግንም እንዳሰብነው ደግሞ ሁሉ ነገር ተሳክቶልን እዚህ ቦታ ላይ የእኛ ውጤት ደግሞ ማን ማስደሰቻ ሆነ? እኛን አይደለም እናንተንም ማስደሰቻ ሆነ። ያ ነገር ደግሞ የበለጠ አስደስቶናል እኛ። አምባሳደርም ይኸው thank you። አምባሳደርም አልተለየችንም። ይኸው ቅድም እሷ ብዙም አልገለጸችውም፣ ግን ሶስት አራት ነገሮች ላይ በኃይል ሮጣለች እና እንግዲህ ውጤቱን የምናይበት ቀን ደግሞ ሩቅ አይሆንም እና እሷ ሸፈንፈን አድርጋ ያለፈችው ነገር ቀላል አይደለም። ከባድ ስራ፣ እኛ አዲስ አበባ ሆነን ያልሰራነው ስራ እዛው በሀገራችን፣ እሷ ደግሞ እዚህ ደጅ ሆና ነው ትልቅ ስራ ነው የሰራችልን። Probably ደግሞ ብዙ ውጤታማ እንደሚሆን እጠብቃለሁኝ። በጣም ነው አምባሳደርን የማመሰግነው። ሌላው ከዚሁ በተረፈ ደግሞ አብሮ አገር ያለሁ መሰለኝ እኔ ራሴ፣ ምክንያቱም እንደ ልቤ ኤምባሲ ውስጥ መምጣት አንድ ትልቅ point ነው። ብዙ ቦታ እንደዚህ ላይሆን ይችላል፣ ይቅርታ ፖለቲካ እንዳይሆን እና እንደ ቤት ልክ እናንተ feel እንዳረጋችሁት ሁሉ እኔም እንደዚህ ኤምባሲ፣ የኔ ኤምባሲ ነው የመጣሁት። የኢትዮጵያ ኤምባሲ ሲባል የኔም ነው። ስለዚህ አሁን ይህንን ሁሉ ነገር አልፈን እዚህ ቦታ ላይ መጥተን እንደዚህ ተገናኝተን ይህንን ሁሉ ፍቅር ስትሰጡን እኔ በጣም ቃላት በቂ አይደለም ያለኝ። እኔ እግዜር ይስጣችሁ፣ ሁላችሁንም ጤና ይስጣችሁ። ወደፊትም እንዲሁ በሰላም በፍቅር የሚያገናኘን ነገር እግዜር ይፍጠርልን። ወደዚህም ስትመጡ ሆነ እኛም ወደዚህ ስንመጣ ወይም በየትኛውም አቅጣጫ መገናኘቱ ሰው አይቀርም። አሁን ዓለም ጠባብ ሆናለች። ስለዚህ በተገናኘንበት በሙሉ ከነ ምስጋናችን ከነ ትውውቃችን አብረን እንድንሆን አመሰግናለሁ። ሳልጠቅስ ያለፍኩት የኢትዮጵያ አየር መንገድም በጣም ነው የተንከባከበን። ከዛም ስንመጣ በቢዝነስ አድርጎ ነው ብዙዎቹን ይዟቸው የመጣው። አሁን በቀደምም አትሌቷን ሲልክ አቶ መስፍን እንደውም ደውዬ እንደው አርፍደን የወጣ ነው ምናምን ብየው ነበረ። ወዲያውኑ እንደውም አመቻችቶ እንደውም አንቀባሮ ልኳት ወዲያው ደውላ በቃ ቢዝነስ ነው የገባሁት፣ ተኝቼ ነው የገባሁት አለችኝ። ስለዚህ በጣም እናመሰግናለን። ስለዚህ ሁሉንም እንኮራለን። ምግብ ቤትም ሄድ ብለን ነበር፣ ተጫውተናል፣ ደስ ብሎናል። በብዛት ሆነን አልሄድንም። አጋጣሚ ሆኖ የውድድሮች ጊዜ ስለሆነ ምኒልክ ምግብ ቤት በኩል ያለውን እናመሰግናለን። እዚሁ በዚሁ ደግሞ at the same time ገነት እንግዲህ ብዙ ነገር አግዛናለች። እሷም ያው አጠገባችን አልተለየችንም። አዎ፣ እና እንግዲህ እንደ ፈረንሳይም እንደ ኢትዮጵያዊም ሆና ያው እሷም እያገዘችን ነው። ሳንለያይ ቆይተናል። በጣም አመሰግናለሁ። እግዜር ይስጥልኝ።
አሜን።